ዛሬ በሰፈራችን በአዋሬ የመጨረሻውን የማፍረስ ስራ ሰርተናል። ባለፉት ጥቂት ዓመታት በዚህ አካባቢ ስንሰራ የነበረው ስራ ሁላችሁም እንደምታስተውሉት ሰፈራችን ምንም እንኳን በጣም ለቤተ መንግስት የቀረበ ቢሆንም የከባቢው የኑሮ ዘዬ ግን እጅግ አሳዛኝ ነበር። እዚህ ጋር እንደምታዩት ጭቃ ብቻ ሳይሆን ቆርቆሮ፣ ላስቲክ፣ በጎርፍ ስር ተራራ ተንጠልጥሎ ያሉ ቤቶች፣ በጣም ለኑሮ ምቹ ያልሆኑ ብቻ ሳይሆን ለሕይወት የሚያሰጉ የአኗኗር ዘዬ የሚከተል ከባቢ ነበር እና ላለፉት ጥቂት ዓመታት አዋሬ ላይ focus አድርገን እንቀይር ብለን ስንሰራ ነበር። በርከት ያሉ ስራዎች ተሰርተዋል። ዘንድሮ መስከረም ላይ ሙሉ በሙሉ ስራችንን አጠናቀን ያልነውን የተቀየረ ሰፈር፣ የተቀየረ መንደር፣ ፎቅ ብቻ ሳይሆን green ከባቢ ያለው፣ ለኑሮ የሚያሰቅቅ ሳይሆን ለመናፈስም የሚያምር እንዲሆን አድርገን እንጨርሰዋለን። እዚህ ጋር የምንሰራው ስራ ሰዎች ቤታቸውን አሻሽለው ብቻ እንዲወጡ አይደለም። ወጥተው ሲገቡ ሰፈሬ የሚያምረው ብለው ሊዝናኑበት እንዲችሉ አድርገን ሰፋ ያለ ቦታ ለ green area ለይተናል። እንተክላለን፣ እናሳምራለን። ይሄን የምናደርግበት ዋናው ምክንያት አንደኛ በርከት ያሉ እጅ አጠር ሰዎች በዚህ አካባቢ የሚኖሩ፣ በእንደዚህ አይነት አሳዛኝ ህይወት የሚኖሩ ሰዎች ልክ ስራውን ስንጨርስ ቤት ነው የምናስረክባቸው። አንድም ብር አይከፍሉም፣ ንጹህ ቤት ይቀበላሉ። ይህ ማለት የኑሮ ደረጃቸው ትናንት ከነበረበት በጣም አስከፊ ሁኔታ overnight የተሻሻለ ነገር ያገኛሉ ማለት ነው። ቤት አንዱ index፣ አንዱ መለኪያ ስለሆነ። ነገር ግን የአዋሬ ሰፈር ልማት ለድሃ ብቻ የመጣ አይደለም። ሀብታሞችም ከዚህ ልማት ተቋዳሽ ሆነዋል። ሁለት ምሳሌ ላንሳ። እዚህ ከፍ ብለን አንድ ጃምቦ የሚባል ህንጻ፣ በእኛ ሰፈር ውስጥ ብቸኛው ህንጻ አንድዬ የሚባል ህንጻ ነበር። የዚህ ህንጻ ባለቤት ሰፈሩን አምነው መጥተው invest አድርገዋል። ነገር ግን ሙሉ ከፎቁ ዙሪያ በራቸው ስር ሳይቀር የተከበበው በጣም በማይመቹ ቤቶች ነው። ቆርቆሮ፣ ላስቲክ በሆኑ ቤቶች ነው። እነዛን ቤቶች ሰውየው ማንሳት አይችልም። ባለፈው አመት እዛ ማዶ ያለውን ፎቅ ስንሰራ 10 ቤተሰብ በላይ ከዚያ ሰፈር አንስተን እነሱን ቤት ሰጥተናቸው እነዛን ቤቶች አፍርሰን የሰውየው ኢንቨስትመንት ጎልቶ እንዲታይ፣ እንዲወጣ፣ ለሱ green area እንዲሆን ትተናል። ቦታው የወል ነው፣ ለግል አልሰጠነውም። ነገር ግን green area ተተክሎ የሰራው ስራ እንዲወጣ እንዲታይ አድርገናል። ሁለተኛው ከሱ ቤት ራቅ ብሎ ያሉ ሰፈሮች ምቹ ስላልሆኑ እንደዛ አይነት ግንባታ ጥሩ ዋጋ አያወጣም ነበር ትናንት አዋሬ ላይ፣ ምክንያቱም ቤቱ ብቻ ሳይሆን neighborhood ኡ ስለማይመች። እዚህ ጋር ደግሞ ኦቪድ የሚባል አንድ ኩባንያ ጥይት ቤትን በአፓርትመንት መልክ እያለማ ነው፣ ስራ ጀምሯል። እዚህ ጋር አፓርትመንት ተገንብቶ አዋሬ የሚሸት ውሃ እየሄደ በጣም የታጨቁ ሰፈሮች ባሉበት ሁኔታ የቤት ዋጋ ዝቅተኛ መሆኑ አይቀርም ነበር። አሁን ግን በሱ ቤት ስታንዳርድም ባይባል ዝቅ ያለም ቢሆን ግን ጸዳ ያለ ቤት መንደሩን በሙሉ ስለሞላው አዋሬ አካባቢ ላይ የኦቪድን አፓርትመንት ወይም የጃምቦ ሌላ አፓርትመንት ገዝቶ መኖር ለቅርበት ብቻ ሳይሆን እንደ ሰፈርም ተመራጭ ያደርገዋል። እኛ ዓላማችን የነበረው ከአራት ኪሎ በፊት ፊት ለፊት ያሉ ሰፈሮች አብዛኛው የመንግስት የነበሩ ፍሬንድሺፕ፣ የህፃናት መዋያ፣ ሳይንስ ሙዚየም የመሳሰሉ ሰርተን አስውበናል። ከጀርባችንም ማየት ስላለብን፣ ከጀርባችንም ችግርተኞች ስላሉ የነሱን ህይወት ለመቀየር ነው የሰራነው። በዚህ ስራ ውስጥ ብዙዎቻችን ልንማር የሚገባው ነገር continuity ነው። ጀምሮ መተው የአንድ ወቅት ነገር እንጂ የዘለቀ ነገር አያመጣም። ባለፉት 4-5 ዓመታት ሳናቋርጥ ስለሰራን አሁን አዋሬ ውስጥ ፎቅ ማየት ብርቅ አይደለም። መስከረም ላይ ኑና ተመልከቱ። እጅግ የተለወጠ ሰፈር፣ አዋሬ ነው ወይ ይህ ሰፈር እስኪባል ድረስ ያማረ ሰፈር እንሰራለን። ይህንን ስራ ስንሰራ እስካሁን በነበረው ሁኔታ ምንም አይነት ገንዘብ ከመንግስት በጀት አንጠቀምም።
አብዛኛውን ከመጽሐፍ ሽያጫችን የነበረ ቢሆንም አንድ ግለሰብ አግዞናል። እነዚህን ደምረን ነው የሰራነው። በየቦታው ብንተባበር፣ በየቦታው በቅንነት ብንተጋገዝ ምን አይነት impact ልናመጣ እንደምንችል አዋሬ ማሳያ ነው። አዋሬን ያየ ሰው መርዳትን መተባበርን ገንዘቡ ያደርገዋል። ምክንያቱም ፍሬው በጣም ውጤቱ በጣም ያማረ ስለሆነ። ምናልባት በየጊዜው አዋጡ፣ ስጡ፣ ተባበሩ ስለሚባል አልበዛም ወይ የሚሉ ሰዎች ምናልባት ካሉ አልበዛም፣ ገና አልጀመርነውም ነው መልእክቴ። ምክንያቱም እኔ ዛሬ እዚህ ጋር ቆሜ ይሄንን ቤት አፍርሼ አዲስ ቤት እንዲሰራ የምሞክረው እድል ስላገኘው ነው። እያንዳንዷ ቀን እድል ናት። እያንዳንዷን ቀን ተጠቅሞ የአንድ ሰው ህይወት መቀየር አስፈላጊ ነው። መሰልቸት አያስፈልግም። መስጠት የሚያስችል ብቃት ካለን ለመስጠት ያብቃን እንጂ፣ ይኑረን እንጂ፣ ጉልበት ይኑረን፣ ጊዜ ይኑረን፣ ገንዘብ ይኑረን እንጂ በመስጠት ሌላን መባረክ፣ ሌላን ህይወት መቀየር የሚሰለች ጉዳይ መሆን የለበትም። ባህል ነው መሆን ያለበትና ገንዘብ ያላቸው ሰዎች በጣም እየረዱ ነው። ቤት ይሰራሉ፣ ሽንት ቤት ይገነባሉ፣ ሰው ያስተምራሉ፣ ተማሪ ይመግባሉ። እውነት ነው። እንኳን ለመስጠት አበቃቸው። አሁን ደጋግሞ መስጠት እንዳይወሰድባቸው ሳይሰስቱና ሳይሰለቹ በቀጣይነት ቢያደርጉት መልካም ነው ብዬ አስባለሁ። የሚሰለች ነገር አይደለም። በተሰጠን እድል ሁሉ በመስጠት በመርዳት የሰውን ህይወት መቀየር ያስፈልጋል። እንግዲህ አዋሬ ላይ መስከረም እንገናኝ። መስከረም እዚህ አካባቢ የሚኖረው ለውጥ እጅግ እጅግ ያማረ ነው የሚሆነው። የ3 ወር ጉዳይ ነው የማወራው። በ3 ወር ውስጥ እጅግ ያማረ ሰፈር ከጎረቤቶቻችን ጋር በዓል አዲሱን ዓመት እናከብራለን። በእርግጠኝነት ጎረቤቶቻችን በሚሰራው ስራ ደስተኛ እንደሚሆኑ ጥርጥር የለኝም። ምናልባት አንዳንድ ሰው እስካሁን እድሉ ያላገኘ ዘገየብኝ ብሎ የሚያስብ ሊኖር ይችላል። የኛ ዓላማ ግን ዘር የለበት፣ ሃይማኖት የለበት፣ ዋናው እጅ አጠር ወገኖች ኢትዮጵያውያን እናቶቻችንን እንባ ማበስ ብቻ ነው። ሌላ ዓላማ የለውም። እዛ የሚወራወር የኛ አጀንዳ አይደለም። የኛ አጀንዳ ብዙ ኢትዮጵያውያን እናቶቻችን ይሄንን ሲያገኙ ማየትና ሲስቁ ማየት ብቻ ነው የምንፈልገው። ለዚህ ዓላማ ኢትዮጵያውያን አሁንም ሳትሰለቹ ሳታክቱ እንጀምር። ዘንድሮ መቆም የለበትም። አምና ሰርቶ ዘንድሮ መሰልቸት አይሆንም። ገና ነው ኢትዮጵያ፣ መቀጠል አለበት። እንበርታ፣ እንስራ። ከሰራን የሚለወጥ የሚቀየር ሀገር ነው ያለን። የሚያመላክተውም ይሄንኑ ነው። እንግዲህ አዲስ አበባ ትቀየራለች ስንል እንደው ለሀብታሞች ብቻ ፎቅ ትሰራለች ሳይሆን እንደዚህ አይነት ቤት ያላቸው ሰዎችም የተሻለ ቤት ከፍተው መኝታ ቤት፣ ሻወር፣ ኩሽና ብለው ይኖራሉ ማለት ነው። እየሆነ ነው፣ ይሆናል። እንበርታ ለማለት እፈልጋለሁ። አመሰግናለሁ። አይዟችሁ። እሺ፣ ሰላም ሁኑ። እሺ፣ እሺ፣ thank you.